ከኢትዮጵያ ለሚመጡት አዳዲስ ተማሪዎች ወይ ደግሞ future እዚህ ለመኖር ለሚመጡ ሰዎች ምን advice ታደርጋለህ?
ባል ወይም ሚስት ያንኛውን ሰው ለማስፈራሪያ የተጠቀመበት ከሆነ ይሄንን መናገር ራሱ ቪዛ ያሰጣል ለዚህኛው ሰውዬ።
አንድ ኢትዮጵያዊ የሆነ ነገር ቢሆን ኢትዮጵያዊ መሆኑ ብቻ በቂ አይደለም።
የተሳሳተ አካሄድ ነው እንጂ ሕግ የሚፈቅደው አካሄድ አይደለም።
ልጆቻቸውስ እንደ citizen ነው የሚቆጠሩት?
ለዩኒቨርሲቲ exam እንደሚዘጋጅ በጣም ዝግጅት ይጠይቃል።
ቪዛ government እንጂ ሰው cancel ማድረግ አይችልም።
በቆይታ ብቻ ቪዛ አይሰጥም።
ምን አይነት scholarship ነው እዚህ ሀገር የሚወጣው?
በጣም ልቤን የሚሰብረው የብዙ ሰዎችን ህይወት affect ያደረገ ጉዳይ ነው።
እንደገና ሌላ ቪዛ apply አድርጎ ቪዛ ማግኘት ያልቻሉበት ጉዳይ ምንድን ነው?
ምንድነው? ስራ መስራት የሚፈልግ ሰው እንደመጣ ቀጥታ መስራት ይቻላል።
ተጋብተው እዚህ ሀገር ይመጡና እዚህ ካመጧቸው በኋላ sponsorship withdraw ያደርጋሉ።
Sydney, Australia.
እስቲ ከትምህርት ወጣ እንበልና ደግሞ ሰው በጋብቻ ዙሪያ ያለው ሕግ ማወቅ ብዙ ሰው ይፈልጋል። ሰዎች ተጋብተው እዚህ ሀገር ይመጡና እዚህ ካመጧቸው በኋላ sponsorship withdraw ያደርጋሉ እና ያ ሰው ከሀገሩ በሰላም ከመጣ በኋላ እዚህ በጣም struggle ያደርጋል። Apply የሚያደርግበት ቦታ ወይ የሚረዳው ሰው ወይ ስፖንሰር የሚያደርገው ሰው ፍለጋ አመታትን ያስቆጥራል። ይሄ ህግ በዚህ ዙሪያ ላይ ምንድን ነው የሚለው? ሰዎችን አምጥቶ እዚህ እንደዛ human right የሚባል ነገር አለ። ሰዎች ሲንገላቱ መንግስትስ በዚህ ዙሪያ ላይ ሰዎችን የሚያመጡ ሰዎች ላይ ምን የሆነ like ጥብቅ ያለ ህግ አለ?
ጥሩ። ይሄ አሁን በቃ የብዙ ሰዎችን ቤት ያንኳኳ ችግር ነው። እኔ እዚህ ሀገር የህግ ጠበቃ ሁኜም ባልሰራ ከተለያየ state ኦች ያሉ ሰዎች በመሰል ጉዳይ ላይ ይደውሉልኛል። ያው ህግ የተማረ ሰው አለ በሚል ማለት ነው። እና ይሄ በጣም ልቤን የሚሰብረው የብዙ ሰዎችን ህይወት affect ያደረገ ጉዳይ ነው። ሰዎች በፍቅር ጊዜ በነበሩበት ሰዓት፣ ሁሉም ሰላም በነበረበት ሰዓት ስፖንሰር አድርገው ያመጣሉ። እዚህ ከመጣ በኋላ በተለያዩ ምክንያቶች ችግር issue ሲፈጠር፣ በመካከላቸው አለመግባባት ሲፈጠር ለመንግስት ሪፖርት አድርጌ deport አስደርግሻለሁ ወይም አስደርግሃለሁ በማለት በማስፈራራት ሰዎችን ወደ መጥፎ ወደ ከፋ ነገር እየሰደደ ያለ ችግር ነው። ነገር ግን ህጋዊ የሆነ ነገሩን ስንነጋገረው አንድ ሰው በአውስትራሊያ ህግ አንድ ሰው አንድን ሰው ስፖንሰር አድርጎ ካመጣ በኋላ አስመልስሃለሁ፣ deport አስደርግሃለሁ እያሉ ማስፈራራት እሱ ራሱ ወንጀል ነው። በዛ ምክንያት ብቻ ደግሞ ሰዎች deport አይደረጉም። ስለዚህ የተሳሳተ ሰዎችን mentally affect ለማድረግ፣ ለመጉዳት እና ወደ ከፋ ነገር ለመሄድ የሚጠቀሙበት የተሳሳተ አካሄድ ነው እንጂ ህግ የሚፈቅደው አካሄድ አይደለም። ህግ የሚያየው ሰዎቹ ቪዛውን apply ባደረጉበት ሰዓት genuine relationship ነበራቸው ወይ፣ የተሰጠው information፣ የተሰጠው መረጃ ትክክለኛ ነው ወይ የሚለው ነው እንጂ የሚያዩ ከዛ በኋላ ተመልሶ እዚህ የተፈጠረ ነገር እሱ ሌላ ጉዳይ ነው። ስለዚህ በዚህ ሂደት ውስጥ የምታልፉ ሰዎች ራሳችሁን ማስጨነቅ የለባችሁም። ትዳር የተቀደሰ ነው። በትዳር ውስጥ ሰዎች እንዲኖሩ ሁሉም ሰው ይፈልጋል፣ ሁሉም ያበረታታል። ነገር ግን ትዳሩ work ካላደረገ ደግሞ walk out ማድረግ ስልጣኔ ነው። በዛ ውስጥ ነው እንትን ከማለት ግን ያነኛው ሰው ሄዶ ሪፖርት ስላደረገ አትመለሱም። እዚህም ላይ ሰው ጥሩ understanding እንዲኖረው እፈልጋለሁ። እንዲያውም እንደ መብት ማለት ነው እንዲህ ያንኛው ሰው ባል ወይ ሚስት ያነኛውን ሰው ለማስፈራሪያ የተጠቀመበት ከሆነ ይሄንን መናገር ራሱ ቪዛ ያሰጣል ለዚህኛው ሰውዬ። እንደ እኔ እንዲህ በቪዛ እያስፈራራኝ ነው፣ threaten እያደረገኝ ነው፣ traumatize እየተደረጉ ነው ከተባለ grant ቪዛ የሚያሰጥበት አንደኛው ምክንያት ነው ይሄ እና ዝም ብሎ deport አይደረግም።
እኔም victim ነበርኩኝ ከልጆች ጋር ስመጣ ብዙ እና ግን እኔ lose አላረኩም፣ እንዲያውም win አረኩኝ። ባልተጠበቀ ጊዜ ነው PR ራሱ የተሰጠንና ሰዎች የሚያስቡት ቪዛ cancel አረጋለሁ ነው። ቪዛ government እንጂ ሰው cancel ማድረግ አይችልም። Sponsorship ኡን withdraw ማድረግ ይቻላል እና በሱ ላይ ነው ሰው confused የሆነው። ቪዛ cancellation እና withdraw sponsorship የሚለው ላይ ሰው ግራ ገብቶታል። በሱ ላይ ነው። በዚሁ ደግሞ እዚህ ሀገር 20፣ 10 ዓመት የሆኑ ሰዎች ቪዛ የሌላቸው immigrant የሆኑ ልጆቻቸው እዚህ ወልደው የሚኖሩ ሰዎች አሉ። በጣም ብዙ ሰው አጋጥሞኛል። 20 ዓመት ቪዛ የላቸውም። እነዚህ ሰዎች appeal ማድረግ አይችሉም ወይስ እንደገና ሌላ ቪዛ apply አድርጎ ቪዛ ማግኘት ያልቻሉበት ጉዳይ ምንድን ነው?
Okay፣ ያው ይሄንኛው እንግዲህ እንደየ case ኡ ይወሰናል። እንደየ case ኡ ይወሰናል። ለምንድን ነው ያ የመጀመሪያው ቪዛ ያልሰጣቸው? አሳማኝ የሆነ ምክንያት አላቀረቡም ወይ ቪዛ ለማግኘት የሚያስችል? ሌሎች ሌሎች መሰል ነገሮችን ግምት ውስጥ ማስገባት ይኖርብናል። ምክንያቱም ከአንደኛው ሰው ጉዳይ የሌላኛው ሰው ጉዳይ ስለሚለያይ ማለት ነው። ግን በአጠቃላይ ቪዛ እዚህ ሀገር ቪዛ ለመስጠት እንደምታውቂ ወይም አድማጮች እንደምታውቁት የራሳቸው የሆነ criteria ዎች አሏቸው። ስለዚህ የ apply የሚያደርገው ሰው አንደኛ የተጠየቁትን ነገሮች አሟልተዋል ወይ፣ ሁለተኛ የሰጣቸው information ኖች በቂ ነው ወይ? Genuine ሊሆን ይችላል እኮ ያ ሰውዬ ቪዛ ሊያገኝ የሚገባው ሰው ሊሆን ይችል ይሆናል። ግን ባለማወቅ ትክክለኛውን ነገር ባለማድረግ miss ያደረገው ነገር ሊኖር ይችላል። ቪዛ ደግሞ officer ኡ የሚያየው የቀረበለትን ነው። በህግ ቋንቋ ምን ይባላል መሰለሽ? ሁለት አይነት truth አለ። አንደኛው factually true የሆነ ነገር፣ ሁለተኛው ደግሞ legally true የሆነ ማለት ነው። በህግ እውነት የሆነ ማለት ነው። በህግ እውነት የሆነ ነገር ውሸት ሊሆን ይችል ይሆናል፣ ግን የቀረበው ማስረጃ አንቺን እንዲያሳምን ተደርጎ በደንብ ከቀረበ በህግ እውነት ነው ተብሎ ነው የሚያያዘው እና እንደዛ አይነት gap ኦች ይኖሩ ይሆናል። ግን የእያንዳንዱን case ምንድን ነው የዛ የ X case ኡ ምንድን ነው፣ የዛኛው ምንድን ነው የሚለውን ማየት ያስፈልጋል። በቆይታ ብቻ ቪዛ አይሰጥም እዚህ ሀገር። Appeal, yes, appeal መብት ነው፣ constitutional right ነው፣ እስከተወሰነ ድረስ ይሄዳል። ግን still appeal ላይም አሳማኝ ነው ወይ ለዳኛዎቹ ለቀረበላቸው ሰዎች የሚለው እሱ ነው መሰረታዊ ነገር።
ያው እኔ ለምን በሱ ላይ ጉዳይ ላይ አንድ ጥያቄ አለኝ። ልጆቻቸውስ እንደ citizen ነው የሚቆጠሩት ወይስ family ቪዛ ስለሌለው በዛ ስር ነው የሚቆጠሩት? እሱ ነው ግራ የሚገባኝ። አብዛኛው ሰው አራት አምስት ልጅ በጣም ትልልቅ ልጆች አላቸው። ልጆቻቸው ምንድን ነው የሚሆኑት?
እሱ I know ለምን ጥያቄው እንደጠየቅሽው ለምን ይሄ ነገር ግራ እንደሚያጋባ ሁሉ ይገባኛል። ይሄ ምንድን ነው ያው የቪዛ እንዴት ይሰጣል፣ ዜግነት እንዴት ይሰጣል ከሚሉት የህግ መርሆች ጋር የሚሄድ ነው። አንዳንድ ሀገራት ልጆች በተወለዱበት ሀገር ቪዛ ያገኛሉ ወይም ፓስፖርት ያገኛሉ። ልጆች ወይ ፓስፖርት ካገኙ ወላጆችም ከልጆቻቸው ጋር የመቀመጥ ብሎም ደግሞ ቪዛና ፓስፖርት የማግኘት መብት ይኖራቸዋል። አውስትራሊያ ቪዛ የሚሰጠው ያ ቪዛ ደግሞ ወደ citizenship ወደ ፓስፖርት የሚያድገው ወላጆች ከሁለቱ አንዱ አውስትራሊያዊ ከሆነ ነው። ይሄ በቃ ግልጽ የተቀመጠ ህግ ጉዳይ ነው። እዚህ ሀገር ስንት ዓመት ኖረ፣ እዚህ ነው ወይ የተወለደ የሚለው ግምት ውስጥ አይገባም። ግምት ውስጥ የሚገባው በዓለም አቀፍ ህግ best interest of child የሚባል የልጆቹን መሰረታዊ ጥቅምን ታሳቢ የተደረገ ውሳኔ ይሰጣል። ለምሳሌ deport ላለማድረግ እሱን በተመለከተ ነው እንጂ ቪዛ ለመስጠት እንደ መብት እንደ entitlement አይወሰድም። እዚህ ሀገር መቆየት ልጅ ወይም ልጅ መወለድ እና ያው unfortunately ልጆች ቢኖሩም ምንም ይልም የግዴታ ከእናት ወይም አባት የዚህን ሀገር valid ቪዛ ወይም citizenship ሊኖረው ይገባል።
Community ዙሪያ ምን አስተዋጽኦ አለህ? ለምን የእኛ community እኔ አለም የለም ለማለት ይከብደኛል እና የራሳችን የሆነ ጠበቃ የለንም። አንድ ኢትዮጵያዊ የሆነ ነገር ቢሆን ኢትዮጵያዊ መሆኑ ብቻ በቂ አይደለም፣ community ውስጥ አባል መሆን አለበት የሚሉት ነገር አላቸው እና በህግ ዙሪያ ምን አስተዋጽኦ፣ ምን advice ታደርጋቸዋለህ ወይስ ምንድን ነው community ያለበት status አሁን?
ያው እንግዲህ community ው እንደምታውቂው እና በተወሰነ ደረጃ እንደጠቀስሽው ነው። እኔ ሌሎችን state ባላቅም ለመገመት እንደምችለው almost ሁሉም state በሚባል ደረጃ እንደ community፣ እንደ ቆይታችን፣ እንደ ብዛታችን ጠንካራ ሆነን መውጣት አልቻልንም። የተለያዩ ምክንያቶች ይኖራሉ። የሀገር ቤቱ ተጽዕኖ ያም ብቻ ሳይሆን of course እኔ ያ ብቻ ነው ያ ነው ብዬም ዋና ምክንያት አላስብም። እዚህ እስካለን ድረስ እዚህ ላሉ ልጆቻችን፣ እዚህ ለሚኖሩ ለወደፊት ህይወታችን እሱን ተቀዳሚ አድርገን መስራት፣ አንድ መሆን፣ መደጋገፍ፣ ሙያዊም በሆነ እና በሌሎችም ነገር ህብረት ሊኖረን ይገባ ነበር። ያ ባለመሆኑ በህግም በፋይናንስም በሌሎችም ነገሮች መደጋገፍ እና ጠንካራ መሆን አልቻልንም። አይታወቅም እንጂ ኢትዮጵያውያኖች አሁን እዚህ የተወለዱ ልጆች በተለይ ህግ ተምረው የተለያየ ቢሮ ውስጥ ህግ የሚሰሩ ልጆች አሉ። ነገር ግን እነሱም ወጥተው ወይም ደግሞ እኛ ከሀገር ቤት የተማርነው ወጥተን አንድ ሆነን ማህበረሰቡን ማገልገል አልቻልንም። ከኛ በፊት የነበረውን ትውልድ so far fail አድርጓል። እኛም የየራሳችን ህይወት እንኖራለን እንጂ ኢትዮጵያዊ እንደሚባለው እንደ ማህበረሰብ ወጥተን የተደጋገፍን አይደለም። ይሄ ወደፊት I think ሁላችንም ልናስበው እና ተመልሰን ራሳችን ልናይበት የሚገባ ጉዳይ ነው ብዬ አስባለሁ። ምን ለማድረግ ወደፊት ታስባለህ? ለምሳሌ እኔ የህግ ቢሮ ከፍቼ ባልሰራም ህግ ጉዳይ ያላቸው ሰዎች ወደ እኔ ቢመጡ የት መሄድ እንዳለባቸው basic የሆነውን ነገሮች advise ማድረግ፣ basic የሆኑ ፎርሞችን assistant ማድረግ እችላለሁ። የህግም ያልተማረ ሰው፣ ትምህርት ቤት የሄደ ሰው፣ ኢትዮጵያ ውስጥ የተማረው እዚህ የተማረም ሰው ደግሞ እገዛ ማድረግ ይችላል። ሁሉም professionally አንዱ አንዱን ማገዝ ከቻለ፣ እኔ ራሴን አልኩ እንጂ እኔ ደግሞ ከአንቺ ነገ ደግሞ ማገኘው ድጋፍ ይኖራል። እንደዛ ተመጋጋቢ ሲሆን ነው መጠንከር የምንችለው። ግን ቀጥተኛ ጥያቄሽን ለመመለስ ልጆች አሉ፣ ትልልቆችም ሰዎች አሉ። ግን ጠንከር ያለ community center ም ሆነ መተዋወቁም ስለሌለ ሁላችንም በየግል ነው የምንሮጠው እንጂ collectively ኢትዮጵያንም ማሳወቅ ማሳየት አልቻልንም። እዚህም ደግሞ እኛ ተጠቃሚ መሆን አልቻልንም እስካሁን ባለው ሂደት።
አንተ አሁን ከኢትዮጵያ ለሚመጡት አዳዲስ ተማሪዎች ወይ ደግሞ ለ future እዚህ ለመኖር ለሚመጡ ሰዎች ምን advice ታደርጋለህ? ያለው እዚህ ያለው picture እና ኢትዮጵያ የሚነገረን እና እዚህ ያለው ነገር የተለያየ ነው፣ በህጉም በምኑም በብዙ ነገር። እና ምን ትመክራቸዋለህ አዲስ ለሚመጡ ሰዎች?
አዎ፣ አዲስ ለሚመጡ ሰዎች እንግዲህ እኔ ያው አሁን እዚህ በኋላ አዲስ ስላልሆንኩኝ የራሴን ህይወት ተሞክሮ ወይም ደግሞ በዙሪያ የማያቸውን ሰዎች ተሞክሮ ግምት ውስጥ አስገብቼ የምመክረው ምንድን ነው፣ ከሀገር ወጥቶ መኖር ቀላል አይደለም። ኢትዮጵያ ውስጥ ከነበራችሁበት ለመድረስ ብዙ መንገድ ተጉዛችኋል። ብዙ የቤተሰብ ድጋፍ፣ ብዙ የማህበረሰብ ድጋፍ፣ ብዙ እንደ ሀገር የሀገራዊ ድጋፍ ነበራችሁ። ከዛ ተነስተን completely, I would say completely different የተለየ ወደሆነ ሀገር ውስጥ ነው የምንመጣው። ባህሉ ይለያል፣ ቋንቋው ይለያል፣ የኑሮ ዘዬው ይለያል እና ያ እንደ challenge እንደሆነ አሁን በአብዛኛው ሰው አስቀድሞ እያወቀው ነው። እኛ እንደመጣንበት ዘመን አይደለም። ያንን ግምት ውስጥ አስገቡ። ነገር ግን አውስትራሊያ እንደ ሀገር ምርጥ ሀገር ነው፣ ቆንጆ ሀገር ነው። ብዙ እድሎች፣ ብዙ መንገዶች አሉ ራስን ለማሳደግ፣ ለራስም ብሎም ደግሞ ለቤተሰብና ለሀገር ለመድረስ። እነዛን challenge ኦች ወደ opportunity መቀየር እንዴት እችላለሁ ብሎ ራስን ማዘጋጀት፣ ለዚህ ደግሞ መሰረታዊው ነገሩ ምንድን ነው? ስራ መስራት የሚፈልግ ሰው እንደመጣ ቀጥታ መስራት ይቻላል። ግን የተሻለ ህይወት ደግሞ ለመግባት፣ የተሻለ ነገር ለማድረግ ከተፈለገ ደግሞ በየደረጃው ያሉ የስራ የትምህርት ዘርፎችን ግምት ውስጥ ማስገባት፣ በ certificate level ሊሆን ይችል ይሆናል። እሱ ደግሞ ቀስ እያለ ሊያድግ ይችላል። እነሱን ነገሮች ግምት ውስጥ ማድረግ፣ በየዙሪያችሁ ያሉ እዚህ ሀገር የቆዩ ሰዎችን ማግኘት፣ ማነጋገር፣ ከዛ ውጭ ደግሞ እንደየእምነታችሁ እንደየ circle ኣችሁ ጥሩ ጥሩ የሆነ circle ውስጥ መሆን፣ ጥሩ የሆነ ግንኙነት ውስጥ በማድረግ ያሉትን ፈተናዎች ወደ መልካምነት መቀየር ይቻላል። ስለዚህ over expect አታርጉ ስትመጡ። አገሩ ግን ጥሩ ነው። ጥሩ ነገር መድረስ ይቻላል።
እንግዲህ ፕሮግራማችን ከመጨረሴ በፊት አንድ ጥያቄ ቀረችኛለች። እሷም ምንድን ነው፣ ምን አይነት scholarship ነው እዚህ ሀገር የሚወጣው? መቼ መቼ ነው የሚወጣውስ? Information ኑ እንዴት ነው? ማለት አሁን award scholarship አሁን ወጥተዋል። ከዛ በፊት ያለው ምን scholarship ነው? ወይስ every week, every month አዳዲስ አለ ወይ?
ሁለት አይነት እንትኑ scholarship ኦችን በሁለት መክፈል እንችላለን። አንደኛው ዩኒቨርሲቲዎች የሚያወጧቸው scholarship፣ university specific scholarship ኦች ማለት ነው። X ለምሳሌ ሜልበርን ዩኒቨርሲቲ፣ ሲድኒ፣ ዌስተርን አውስትራሊያ ዩኒቨርሲቲ፣ ታዝማኒያ ዩኒቨርሲቲ፣ እነዚህ የሚያወጧቸው scholarship ኦች አሉ። እነሱ በአመት ሁለት ጊዜ ነው የሚወጡት። አንዳንዶቹ ደግሞ ሁል ጊዜም open ናቸው። ስለዚህ እነሱን scholarship ኦች በተመለከተ ሁሌም ማየት ነው። Website ኣቸው እየገቡ ማየት ነው። ማን አለ? ቅድም እንዳልኩት እዚህ ሀገር ያሉ ዩኒቨርሲቲዎች ማን አለ፣ ሁሉንም scan ማድረግ ነው። በቃ በተለይ ለትምህርት ይሄ በቃ scholarship በደንብ አግኝቼ መውጣት የሚፈልግ የሚሉ ሰዎች ስራቸው ምን ያለበት social media እና ነገሮችን ወደ ጎን ትተው እነሱን መፈለግ ነው። Hunt ማድረግ ማለት ነው። እንዳልኩሽ ሁለት አይነት፣ ሁለቴ የሚወጣሉ፣ ሁሌም open የሚሆናሉ። ስለዚህ እነሱን በዛ አይነት መንገድ ማየት ነው። ከዚህ የተለየው scholarship ደግሞ መንግስት የሚያወጣቸው scholarship ኦች ናቸው። የአውስትራሊያ መንግስት የሚያወጣቸው፣ ለምሳሌ award scholarship አሁን ያለው መንግስት ለአፍሪካ ሀገራት ብሎ የሚያወጣው scholarship አለ። በምን ያህል ጊዜ ይወጣል፣ እንዴት ይወጣል፣ እሱ አይታወቅም። በየአመቱ ያወጣሉ። ግን መቼ ነው፣ እንዴት ነው የሚለው እነዚህንም website ኦችን የመንግስት የአውስትራሊያን scholarship በሚል እየገቡ ማየት መከታተል ነው። በእንደዚህ አይነት መንገዶች ናቸው የሚወጡት።
ቋንቋ እንግዲህ affect ያደርጋል ብለናል ኢትዮጵያውያንን በብዛት። እኛ ኢትዮጵያውያን ያው የራሳችን ቋንቋ የራሳችን ፊደል ያለው ሰዎች ነን፣ ብዙ ታሪኮች ያሉን ሰዎች ነን እና ግን ይሄን ነገር ከዛ እዚህ መጥቶ ተምሮ ማስተካከል የሚችሉበት ወይ የለውም ወይ? ከዛ ከኢትዮጵያ አሁን ብዙ ተማሪዎች አሉ፣ ጎበዝ ናቸው፣ ግን exam ኡን ማለፍ የማይችሉ አሉ። ወይ ደግሞ ሌላ exam አለ፣ ሌላ ሀገር ላይ ያው የሚወሰድ ሁለት አይነት ፈተናዎች አሉ። እዚህ መጥቶ ተምሮ ያን ነገር ማስተካከል የሚቻልበት መንገድ የለም ወይ በ scholarship?
ጥሩ፣ ይቻላል። አጭር መልሱ ይቻላል ነው። እንዳልሽው ትልቁ ፈተና አሁን ከ scholarship ም በ skilled ቪዛም ለመምጣት በአብዛኛው ለእኛ ልጆች፣ ለእኛ ለሚመጣ ሰው ከባዱ ነገር ይሄ የእንግሊዝኛ ፈተና ማለፍ ነው። IELTS የሚባል አለ፣ ሌሎችም አሉ፣ ግን የተለመደው እሱ ነው። እነሱም ማለፍ ቀላል ነው። ለምን? ቅድም እንዳልሽ ነው። ዩኒቨርሲቲ ውስጥም ሆነ high school ጀምሮ በእንግሊዝኛ ብንማርም እንግሊዝኛን እንደ ቋንቋ ነው እንጂ የምናየው እንደ መግባቢያ፣ እንደ ዕለታዊ መግባቢያ ተደርጎ የሚወሰድ ስላልሆነ ብዙ ጊዜ ለፈተና ስንቀመጥ በተለይ በተለይ listening እና speaking በጣም እንቸገራለን። ዩኒቨርሲቲ ሁሉ የተማሩ ሰዎች፣ እዚህ ለ PhD ወይም ለዶክትሬት ለመማር የሚመጡ ሰዎች ሁሉ እንግሊዝኛ እንቸገራለን። የጠየቅሽውን ጥያቄ ለመመለስ ግን እዚህ መጥቶ መማር ይቻላል። Normal እኔ ሰሞኑን እየሰራሁበት ያለ ጉዳይ ስለሆነ ትንሽ ገለጻ ላድርግልሽ እሱን እንዴት እንደሚሆን። የመጀመሪያው ነገር ምንድን ነው? ፈተናውን መሞከር አለባቸው። መጀመሪያ መሞከር አለባቸው። ለዚህ የመዘጋጃ ሂደት መጽሐፍቶች አሉ፣ website ኦች አሉ። በደንብ ልክ ለ12ኛ ክፍል መልቀቂያ እንደሚዘጋጅ ወይም ደግሞ ለዩኒቨርሲቲ exam እንደሚዘጋጅ በጣም ዝግጅት ይጠይቃል። ከዛ ይፈተኑና ያለው ውጤት ታይቶ እዚህ ሀገር መጥቶ 6 ወር ወይም ከዛ በላይ ተምሮ ያሻሽለዋል በሚል ታሳቢ በማድረግ scholarship ወይም ደግሞ ቪዛ ሊሰጥ ይችላል። ይሄን ብዙ ጊዜ ሰው የሚያውቅ አይመስለኝም። ከወደኩኝ፣ እንግሊዝኛውን ፈተና ካላለፍኩኝ አላለፍኩም ተብሎ ነው የሚታሰበው። ግን ይሞክረዋል። ተወሰነ ከሆነ እንትኑን ግምት ውስጥ ያስገቡና exempt ተደርገው መጥተው እዚህ እንዲማሩ የሚደረግበት አካሄድ አለ። እሱ ነው። ሁለተኛው ግን ቅድም እንዳልነው IELTS የሚባለው የተለመደ ቢሆንም PTE የሚባል ደግሞ አሁን አውስትራሊያም እየተቀበለው ያለ የእንግሊዝኛ ፈተና አለ። እሱ ምንድን ነው? Profession specific፣ ለምሳሌ በነርስ ሆኖ መምጣት የሚፈልግ ሰው IELTS general ነው እሱ ትንሽ ከበድ ይላል። ግን nursing ቋንቋዎችን፣ word ኦችን፣ jargon ኦችን መሰረት ያደረገ ፈተና ስለሚሆን እኔ አሁን እንግሊዝኛ ወጥተህ አውራ ከምትይኝ የህግ ቋንቋዎችን ብናገር ይቀለኛል እና ያ አሁን ጥሩ ጥሩ የፈተና አማራጭ ነው እየተባለ ስለሆነ እሱንም ማየት ይቻላል። መንግስትም ይቀበላል። ያን
ኦንላይን ነው እሱ ፈተና የሚገኘው?
ፈተናዎቹ አዎ፣ ፈተናዎቹ ኦንላይን ነው ሁሉም። አሁን ሰሞኑን እንዳየው ኢትዮጵያ ውስጥም የተለያዩ center ኦች አሉ ፈተናውን administer የሚያደርጉት። ግን የፈተና መዘጋጃው ምንድን ነው፣ material ኦች ምናምን ኦንላይን አሉ። የተለየ ደግሞ ነገር ከሆነ የተወሰነም የ think ተከፍሎ center ኦቹ የሚፈትኑት center ኦች የመዘጋጃ material ኦችን provide ያደርጋሉ። በዛ አይነት መንገድም መሞከር ይቻላል።
ዶክተር አደራጀው፣ እንግዲህ ወደፊት በምን እንጠብቅ? ምን ለማድረግ አቅደሃል? ኢትዮጵያ ላይስ ምን አስተዋጽኦ ታደርጋለህ? አሁን በተማርከው ባለህ ሙያ እዚህ ላለው community ስ ምንድን ነው ያቀድከው?
ያው እንግዲህ እኔ ያው ወደፊት የምታስቢያቸው እንደ እግዚአብሔር ፈቃድ ብዙ ማስባቸው ነገሮች አሉ። እኔ እግዚአብሔር ይመስገን እስካሁን የመጣሁበት ሂደት ብዙ up and down ቢኖረውም ከዚህ በኋላ ብዙም ሳልቸገር መኖር እችላለሁ። ነገር ግን ማህበረሰቡን በምን አይነት መንገድ ማገዝ እችላለሁ፣ of course professionally ማለት ነው የሚል እሳቤ አለኝ። ለምሳሌ አሁን የተነሳንበት ያወራናቸውን ነገሮች formal በሆነ መንገድ ለማህበረሰቡ ማገልገል የምችልበት የህግ ምክር እና የህግ እገዛዎች ማድረግ የምችልበትን ነገር አስባለሁ። ምናልባት አሁን አሁን ባለው ሁኔታ እንኳን እንደዚህ ከተለያዩ ጠበቃ ቢሮዎች ጋር የምሰራው ስራ አለ። የ consultancy ስራዎችን መስራት እንደሱ እነሱ ነገሮችን ታሳቢ ያደርጋለሁ እና legal referral፣ ለምሳሌ አንድ ሰው ተቸግሮ ቢመጣ የት መሄድ እንዳለበት አመላክተዋለሁ በ confidence ማለት ነው። እንደገና ደግሞ አንዳንድ ነገሮችን ራሴ ማገዝ እችላለሁ፣ ሙያዊ የሆነ ማገዝ እችላለሁ። ለወደፊት ግን እንዳልኩሽ የአንድ ቢሮ ከፍቼ የህግ አገልግሎት ከማስተማር በተጨማሪ ማለት ነው የህግ ቢሮ ከፍቼ መስራት የምችልበት ነገር ቢኖር ጥሩ ይሆናል። እኔም ደስተኛ ነው የምሆነው፣ ማህበረሰቡም የሚጠቅም ይሆናል ብዬ ነው የማስበው።
እሺ፣ ማስተላለፍ የምትፈልገው መልእክት ካለ ኢትዮጵያ ላሉትም ሆኖ እዚህ ላሉት ሰዎች ራሳቸውን ለማሻሻል አንተ አሁን ያለህበት ደረጃ ለመድረስም ሆነ የሚያቅዱ ሰዎች መልእክት ካለ?
ያው እንግዲህ ጀነራል መልእክት ነው የማስተላልፈው። ያው ህይወት በውጣ ውረድ የተሞላች ነች፣ የትም የትም ቢሆን። ነገር ግን ያንን ውጣ ውረድ አልፎ የተሻለ ህይወት እንዲኖረው የሚያስችለው የራስ ብርታት ነው። የራስ ብርታት ነው። Of course አንዳንዴ የራስ ብርታትን ቢኖር ደግሞ ያ ስኬት ላይመጣ የሚያስችል ምክንያቶች ይኖራሉ። ግን ተመልካቾች ከተበረታ ከተጠነከረ የትም መድረስ ይቻላል። በደንብ ብዙ ነገሮችን ማሳካት ይቻላል። ስለዚህ በያላችሁበት የሙያ ዘርፍ ነጋዴው በነጋዴነቱ፣ የተማረው በትምህርቱ፣ አስተማሪውም፣ ጋዜጠኛውም፣ የሚዲያ ሰውም ሁሉም በያለበት ይበርታ ይጠንክር ብዬ ነው የማስበው። ወደ አውስትራሊያ የምትመጡ ሰዎች እንዳልኩት በሚቻለው አጋጣሚ ሁሉ ጥሩ ጥሩ ኢትዮጵያውያኖችን፣ ጥሩ ያልኩበት ያው purpose ነው፣ በማግኘት።
ህይወትን እንዴት የተሻለ ማድረግ ይቻላል የሚለውን መመካከር የሚቻልበትን መንገድ ይኖራል ብዬ ነው የማስበው። እንደ በፊቱ አይደለም። አሁን የተለያየ በ scholarship ም በ skilled ቪዛ የመጡ almost በሁሉም ሙያ ዘርፍ፣ እኔ አንድ example ልጥቀስ። ከአንድ ዩኒቨርሲቲ፣ እኔ ኢትዮጵያ እያለሁ አስተምርበት የነበረው ዩኒቨርሲቲ ውስጥ የመጡ ከ100 በላይ የሆኑ ከአንድ ዩኒቨርሲቲ ብቻ የጤና ባለሙያዎች አሉ እዚህ ሀገር ውስጥ። አውስትራሊያ ውስጥ scholarship አግኝተው መምጣት የማይቻል የሚመስለውን ነገር የሰበሩ፣ I think I can be very transparent፣ ከጎንደር ዩኒቨርሲቲ Department of Public Health ከ100 በላይ ሰው ለዶክትሬት ዲግሪ ለመማር መጥቷል። ሞናሽ ዩኒቨርሲቲ ከኢትዮጵያ apply የሚያደርግ የ public health applicant ን for granted ነው የሚቀበሉት። ለምነው ላጥ አድርገው ነው የሚወስዱት። እና ዩኒቨርሲቲው እንዲያውም almost እኛ እኮ እዚህ ባዶችን ቀረን እየተባለ ነው። ስለዚህ መምጣት ይቻላል ወደዚህ ሀገር። ከተመጣ በኋላ ደግሞ ህይወትን ያው በምንፈልገው መንገድ መሄድ እንችላለን። ሀገር ቤት ውስጥ የሚኖረው ደግሞ ማህበረሰብ ያችን ምስኪን ሀገር አሁን ከገባችበት ቅርቃር እንዴት አድርገን ማውጣት እንችላለን የሚለውን ያስብ። ከዛ በኋላ ነው ደግሞ እንግዲህ I think ሰላም ሲኖር የነገሮች ሲስተካከል ስለሚሆን ማለት ነው ህይወት የሚቀጥለው። እና አጠቃላይ መልእክቴ ይሄ ነው።
እሺ፣ በመጨረሻም በህይወት ጉዞ ላይ ማመስገን የምትፈልገው አካል ካለ እድሉን እሰጥሃለሁ።
በጣም በጣም ያው የመጀመሪያው የማመሰግነው የሚያውቁኝ ሰዎች ያውቃሉ፣ እናቴን ነው። እናቴ በብዙ ውጣ ውረድ ውስጥ ነው ያሳደገችኝ ብቻዋን ሆና። I think briefly ልናገር፣ አባቴ ሕፃን እያለሁ ነው ከኢትዮጵያ ተሰዶ ወደ ሌላ ሀገር የሄደው። በዛን ወቅት እናቴ የመጀመሪያ ልጇ ነኝ፣ ወጣት ነች። ሁሉን ነገር ትታ በጣም በጣም ትልቅ መስዋዕትነት ከፍላ ነው ያሳደገችኝ። ማሳደግ ብቻ ሳይሆን ይመስለኛል ጥሩ ጥሩ ልጅ አርጋ በመንፈሳዊም በሌሎችም ነገሮች ጥሩ አርጋ ኮትኩታ ነው ያሳደገችኝ። ዩኒቨርሲቲ እስከምገባ ድረስ አባቴ ጋር አልተገናኘሁም ነበር። Which means የእናቴ ጥንካሬ ያው ይሄ የሚናገር ይመስለኛል። ስለዚህ እናቴን በጣም በጣም አመሰግናለሁ። አሁንም hopefully ይህንን የምታይበት አጋጣሚ ይኖራል። ከዛ በመቀጠል ደግሞ አባቴ እዚህ ነው የሚኖረው። አባቴ ያው በችግር ከኢትዮጵያ ተሰዶ ቢወጣም ባገኘው አጋጣሚ እና ነገሮች እንትን ባሉበት ሰዓት ፈልጎኝ አግኝቶኝ ወደዚህም ይዞኝ መጥቷል። ስለዚህ አባቴንም አመሰግናለሁ። ከዛ ውጭ ብዙ ሰው ያልጠበቅኩት ጥያቄ ነው እና በህይወቴ ብዙ ብዙ ነገር ስላደረገልኝ አመሰግናለሁ። ባለቤቴ ሮማንም ሁሌም ከጎኔ ነች። ሁለት ልጆቼ ዳንኤልና መባጽዮን። ከዛ ውጭ ግን በጣም ብዙ ሰው ነው በእኔ ህይወት ውስጥ በመልካምነት አስተዋጽኦ ያደረገውና እንግዲህ ለእነሱ ሁሉ እግዚአብሔር እንደየ ልብ መሻታችሁ ያድርግላችሁ። አመሰግናለሁ።
አሜን። እሺ፣ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ፌቨን። I think ጥሩ ጅማሬ ነው። በጣም professional በሆነ መንገድ በጣም ደስ በሚል ነው የጀመርሽው። ደስ የሚል ነው። በርቺ። በሚታገዙት ነገሮች ሁሉ እንግዲህ እናግዛለን። አመሰግናለሁ።
አመሰግናለሁ።
Thank you.